ኢየሱስ እኛን እንደወደደን እርስ በርስ መዋደድ፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። የዮሐንስ ወንጌል ምዕራፍ 15 ውስጥ ነው የምንገኘው። ዛሬ ከቁጥር 9 ጀምሮ ያለውን እንቀጥላለን። በክርስቶስ ፍቅር ስለመኖር ማስተማር ይጀምራል። በእኔ ኑሩ ያለው ጌታ አሁን ደግሞ በፍቅሬ ኑሩ ይላል። በፍቅሩ መኖር የሚያስገኘውን ውጤትም ይናገራል። እንዲህ በማለት አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። እግዚአብሔር የተባረከ ይሁን። በፍቅሬ ኑሩ የሚለውን ቃል ሲነግራቸው በቅድሚያ ያስቀመጠው እርሱ እነሱን የሚወድ መሆኑን በመግለጽ ነው። ወደድኳችሁ ይላቸዋል። መጀመሪያ ፍቅሩን በመንገር ነው የሚጀምረው። ግን የዚያን የእርሱን ፍቅር መጠን እና መሰረትም ይናገራል። ምን አይነት ነው? ምን ያህል ነው? ጌታ ኢየሱስ ደቀ መዛሙርቱን የእርሱ የሆኑትን የሚወድበት የፍቅር ልኬት ምንድን ነው? ይህን አስቀድሞ ይናገራል። ያም አባቱ እርሱን የሚወድበት ፍቅር ነው። አብ እንደወደደኝ እኔ ወደድኳችሁ ነው የሚለው። ገና ወዳችኋለሁም አይልም። ልቡ ውስጥ ገብተዋል። ወደድኳችሁ ይላል። አብ እንደወደደኝ እኔ ወደድኳችሁ። ስለዚህ እኔ እናንተን የወደድኩት አብ እኔን በወደደበት ፍቅር ነው የሚል ነው። በዮሐንስ ወንጌል ምዕራፍ 5 ላይ ይሄ ተገልጿል። አብ ወልድን ይወዳል የሚል ቃል እናነባለን። ስለዚህ ይሄ ፍቅር የጀመረው ከዘላለም ነው። ፍቅር የእግዚአብሔር ባህሪ ነው። ምንም የሚወደድ ፍጡር ባልነበረበት ዘላለም ውስጥ መለኮት የሆኑት አካላት እርስ በርስ ይዋደዱ ነበር። የአባት ፍቅር በልጅ ላይ ያርፍ ነበር። በዚህ ስፍራ ላይ ግን አብ እንደወደደኝ የሚለው እዚህ ምድር ላይ በሰውነት የተገለጥኩትን እኔን ማለቱ ነው። ስለዚህ ሥጋ ሳይለብስ በላይ በመለኮት ዘንድ በነበረው መለኮታዊ ማንነቱ ከዘላለም የሚወደደው ወልድ በሥጋ በተገለጠም ጊዜ በዚያው መለኮታዊ ፍቅር የተወደደ ነው። በእርሱ ደስ የሚለኝ የምወደው ልጄ። ይሄ ከተከፈተው ሰማይ የተሰማ የአብ ምስክርነት ነው። ስለዚህ ጌታ ኢየሱስ አብ ይወደኛል ወይም እንደወደደኝ ብሎ ስለ ራሱ የመሰከረ ብቻ ሳይሆን ያ ሥጋ ያለበሰው ከዘላለም እስከ ዘላለም ሕያው ሆኖ ያለው ራሱ በመለኮታዊ ድምፁ የምወደው ብሎ መስክሮለታል። አስቡት፣ እግዚአብሔር ፍቅር ነው። ይህ የእግዚአብሔር ፍቅር መለኮታዊ ፍቅር ያለው ፍጹምነት በምን ይለካል? እንዴት ይታሰባል? ምን ቃላት ይገልጸዋል? የሰው አእምሮ ምን ያህል ቢጨነቅ ሊደርስበት ይችላል? ይህ እንዲያው በቃሉ እንደተገለጸው ዝም ብሎ ከመታወቅ የሚያልፍ ከማለት በላይ ቃላት ሊኖረን አይችልም። በዚህ ፍቅር የተወደደው ይህ መምህር፣ የደቀ መዛሙርቱ መምህር፣ በሥጋ ተገልጦ ደቀ መዛሙርት ያሰባሰበው፣ በምድር ላይ በሰውነት ተገልጦ እየተመላለሰ ያለው ይህ መምህር እርሱም በተራው በዚያው ፍቅር ወደድኳችኋል። የተወደድንበት ፍቅር ፍጹምነት ያለው ነው። በምድር ላይ ተፈልጎ የሚገኝ አይደለም። አምሳያ የለውም፣ ልኬት የለውም። እንዲሁ የሚደነቅ እና የምናመልክበት ፍጹም የሆነ የእግዚአብሔር ባህሪ ነው። ታዲያ በፍቅሬ ኑሩ ለማለት መነሻው ይሄ ነው። በዚህ መለኮታዊ ፍቅር ወድጃችኋለሁና በዚህ በእኔ ፍቅር ኑሩ፣ በፍቅራችሁ ኑሩ አይለንም፣ ወይም በፍቅር ኑሩ አይለንም። እነዚህም ጥሩ ናቸው በደረጃቸው በፍቅር መኖር ልክ ነው አይደል እንዴ? ስህተት አይደለም። ግን እኛን በጣም ከፍ ያደርገናል። በፍቅሬ፣ በእኔ ፍቅር ኑሩ ነው የሚለው። ምን ማለት ነው? ጌታችን ኢየሱስ ክርስቶስ እኛን እንደሚወደን በተለይ አሁን በዚህ በጸጋው ዘመን ያለን የክርስቶስ ደቀ መዛሙርት የምናውቅበት ማስረጃ ከፍ ያለ ነው። በዚህ ይሄን ትምህርት ጌታ ኢየሱስ በሚያስተምራቸው ጊዜ እነዚያ ደቀ መዛሙርት በመስቀል ላይ ያንን ፍቅሩን ገና አልገለጠላቸውም ነበር። ገና ወደፊት ነው የሚሞተው። በተግባር ሊገለጥ ያለው ፍቅር ነው ያለው። እኛ ግን የተናገረውን በልቡ ያለውን ያንን በተግባር አሳይቶን እናውቃለን። ስለ ኃጢአታችን ሞቷል። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ሊሞት እንኳ የሚደፍር ምናልባት ይገኛል። ስለ በደለኛስ? እሺ፣ ስለ ጠላቱስ? ይሄ ደግሞ በጣም ይርቃል አይደል? በሐሳባችንም በተግባራችንም ጠላቶች የነበርነውን እግዚአብሔር ወደደን። ነገር ግን ክርስቶስ ስለ ኃጢአተኞች ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ተብሏል። ስለዚህ የተወደድነው እዚህ ድረስ ነው። ጠላቶች ሳለን እግዚአብሔር በልጁ ሞት ታርቆናል። ስለሆነም ትልቅ ፍቅር ነው። ተወዳዳሪም ተመሳሳይም የለውም። እና እኔ ጠላት የሆንኩት፣ መጥፋት የሚገባኝ፣ ፍርድ የሚገባኝ፣ ንጹሕና ቅዱስ የሆነው የእግዚአብሔር ፍቅር ያረፈበት አንድ የእግዚአብሔር ልጅ በሥጋ ስለ እኔ ሞቷል ብዬ ሳስብ ኑሮዬም በዚሁ ፍቅር የሚመራ ይሆናል። በቃ 24 ሰዓት ይሄ ፍቅር ልባችን ውስጥ ካለ በቤትም በውጭም በየስፍራው የትም እንሁን የት አንድ ተግባር፣ አንድ ንግግር፣ አንድ ሐሳብ ወደ ውስጣችን ሲመጣ ሲያጋጥመን ሁሌ መለኪያችን ምን ይሆናል? ጌታን የወደደኝን ይሄ ነገር ያሳዝነዋል ወይስ ያስደስተዋል?
በፍቅሬ ኑሩ። አያችሁት? እንደ ሕግ የምንመራው እኛን ኑሯችንን የሚመራ guideline ነው። በቃ ራሱን የቻለ manual ነው። ራሱን የቻለ መመሪያ ነው። የክርስቶስ ፍቅር የእኛ አይደለም። እኛ እሱን የወደድንበት ሳይሆን እሱ እኛን የወደደበት ፍቅር ልባችን ውስጥ ካለ ሁልጊዜ ኑሯችን ከሱ አንጻር የተቃኘ ይሆናል። ይህንን በሚገልጽበት ጊዜ ታዲያ በፍቅሩ መኖር ማለት ምን እንደሆነ ቀጥሎ ሲገልጥ ትእዛዝን መጠበቅ ይለዋል። እኔ አባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ትእዛዝን መጠበቅ ይኸውላችሁ ጌታችን ኢየሱስ ክርስቶስ በዛ ሰዓት ሲያስተምራቸው የነበረው ነገር የነገራቸው የእግዚአብሔር ቃል በሙሉ ገና አልተጻፈም። ስለዚህ እነዚህ ትእዛዛት ትእዛዜ የሚላቸው ነገሮች ፊደላት ሊሆኑ አይችሉም። በጆሮአቸው የሰሟቸው ናቸው። በልባቸው ውስጥ የገቡ ናቸው። የጌታ ኢየሱስ ክርስቶስን መሻት ፈቃድ አውቀው እሱ አድርጉ ያላቸውን ነገር ነው የሚፈልጉት እንጂ ትእዛዛቶቼን የሚለው የብሉይ ኪዳን አስርቱ ቃላትን ማለት አይደለም። ወይም ጠቅላላ መላው ብሉይ ኪዳን ውስጥ ያሉትን የሥነ ምግባርና የስርዓት ሕግጋትን አይደለም ትእዛዛት የሚለው። እዚህ ሰው ሆኖ በሰውነት ተገልጦ ሲያስተምራቸው የነበረውን ነገር ነው፣ የሰጣቸውን ትእዛዝ ነው ትእዛዜን ጠብቁ የሚለው። ስለተጻፈና ውሱን ስለሆኑ የፊደል ሕግጋት አይደለም እያወራ ያለው። እኔ የአባቴን ትእዛዝ እንደምጠብቅ። ምንድን ነው የታዘዘው ጌታ ኢየሱስ? በቃ ሄዶ እንዲሞት ነው። ለሞት ያውም የመስቀል ሞት እንኳ የታዘዘ ሆነ። ዋናው ትእዛዝ ይሄ ነው። ይሄ ነው ዋናው ትእዛዝ፣ የእግዚአብሔርን ፈቃድ ለማድረግ ወደ ዓለም መግባት፣ ከዛም በመስቀል ላይ የእግዚአብሔርን የዘላለም ዕቅድ መፈጸም ይኸው ነው። ሌሎቹ ከዚህ በታች ናቸው። በክርስቶስ ኢየሱስ ምልልስ ንግግር ውስጥ በሙሉ የእግዚአብሔር ፈቃድ በፍጹምነት የተገለጠበት ሰው ነው። በዚህ ነው የእግዚአብሔር ፍቅር ሲመራው የኖረው በሰውነቱ። አሁንም ልክ ያ ሰው የመለኮት ሙላት ያለበት ሰው ያስተማራቸውን ትእዛዛት በሙሉ ሲጠብቁ፣ በሱ ትምህርት ሲኖሩ፣ በሱ ፈቃድ ሲመላለሱ በፍቅሩ የመኖራቸው ምልክት ነው፣ ማስረጃ ነው። በፍቅሬ ለመኖር ከፈለጋችሁ ትእዛዛቶችን ጠብቁ ነው። ትእዛዙ ምንድን ነው? እንመጣበታለን። አሁን በፍቅሩ ስለመኖር ያ በፍቅሩ መኖርም ደግሞ ትእዛዙን በመጠበቅ የሚገለጥ ስለመሆኑ ካስተማራቸው በኋላ ውጤቱን ይነግራቸዋል። ፍቅሩን እያሰብን ትእዛዛቱን እየጠበቅን በሱ ፍቅር ገዥነት የምንኖር ከሆነ ምን አይነት ውጤት ይመጣል በሕይወታችን? ውጤቱ ምንድን ነው? ደስታዬ በእናንተ እንዲሆን የመጀመሪያው። ከዛ በኋላስ ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። ግቡ ይሄ ነው። የመጀመሪያው ነገር ደስታዬ በእናንተ ይሆናል ይላል። መዝሙር 4 ላይ አንድ ቃል አለ። ቁጥር 6 ላይ እና 7 ላይ በጎን ማን ያሳየናል የሚሉ ብዙ ናቸው፣ አቤቱ የፊትህ ብርሃን በላያችን ታወቀ። ቁጥር 7 በልቤ ደስታን ጨመርህ፣ ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ ይላል።
በልቤ ደስታን ጨመርክ። ይኸው ይሄ የገባ ደስታ ነው እንጂ በሁኔታዎች የተነሳሳ ደስታ አይደለም። አንዳንድ ደስ የሚሉ አሁን እዚህ ጋር የተገለጹት ነገሮች አሉ። አሁን ደስ የሚያሰኙ እኮ ነገሮች አሉ አይደል እንዴ? እንዴ ትዳር ለምሳሌ ደስ ይላል። ልጆችን ማየት ደስ ይላል። ሌሎችም አንዳንድ ነገር እንደው ሲኖር በቤተሰብ ደረጃ ሊሆን ይችላል፣ በአገር ደረጃ ደስ የሚያሰኙ ነገሮች እኮ ይኖራሉ። ሁኔታዎች የሚያመጧቸው ደስታዎች አሉ። ሰው ተምሮ ሲመረቅ ደስ ይለዋል። ትዳር ሲይዝ ደስ ይለዋል። እንደዚሁም ሌላ ሌላ ነገር ሲያደርግ ደስ ይለዋል። የደስታ ጊዜዎች አሉ፣ normal ናቸው። እነዚህ ግን በሕይወት ታሪካችን ውስጥ የሚፈጠሩ ሁኔታዎች የሚያነሳሷቸው የሚያመጧቸው ደስታዎች ናቸው። ይሄ ግን ከውጭ ወደ ውስጥ የገባ ነው። ማነው የሚያስገባው? ደግሞ የሚያስገባም አካል አለው። በልቤ ደስታን ጨመርክ ነው። እግዚአብሔር የሚጨምረው ደስታ አለ። ደስ የሚለው ደግሞ አሁን በዚህ ምድር ላይ ያሉትን ደስታዎች ሳይሆን እግዚአብሔር የጨመረው አሁን በዚህ ንባብ ላይ ደስታዬ በእናንተ እንዲሆን ይላል። የራሱን ደስታ አውጥቶ እኛ ውስጥ ነው ያስገባው። እሱ ደስ የሚሰኝበት ነገር በፍቅሩ በምንኖርበት ጊዜ አውቶማቲካሊ በእርሱ ደስታ መደሰት እንችላለን ማለት ነው። በጣም የሚገርም ነው። ደስታዬ በእናንተ እንዲሆን ይላል። እንዲሆን የሚለው ቃል በእኛ ያው እንዲገኝ እንደማለት ነው። ግን እንደው አንዳንድ ትርጉሞችን ስታዩ በእናንተ ውስጥ እንዲኖር፣ በቀጣይነት እንዲኖር፣ ጸንቶ እንዲኖር የሚል ሐሳብ እናገኛለን። ሌሎቹ ደስታዎች ይፈጠራሉ፣ እንደገና በሌላ ሐዘን ይቀየራሉ። በአስቸጋሪ ጊዜ ምናልባት እነዛ ደስታዎች ላይኖሩ ይችላሉ። ግን የእርሱ የሆነው ደስታ ይኖራል፣ በእኛ ዘንድ ይሆናል ማለት ይኖራል። ስለዚህ በፍቅሬ ኑሩ ምላችሁ፣ በፍቅሬ ለመኖር ደግሞ ትእዛዜን ጠብቁ እያልኳችሁ ያለሁት ይሄን የምነግራችሁ እያለ ነው ጌታ ኢየሱስ። ደስታዬ በእናንተ ውስጥ እንዲሆን ነው። Okay። የእርሱ ደስታ፣ እሱን ደስ የሚያሰኙት ነገሮች በልባችን ውስጥ ካሉ ከዛስ በኋላ ሌሎቹ ደስታዎች በሙሉ ፍጹም ይሆናሉ። ይቀጥልና ደስታችሁም እንዲፈጸም ይላል። ፍጹም እንዲሆን ወይም ሙሉ እንዲሆን ማለት ነው እንዲፈጸም የሚለው። አያችሁት? በብዙ ነገሮች ደስ ልንሰኝ እንችላለን። ክርስቲያን በመሆናችንም እንደው በመዳናችንም እኮ ደስታ አለ፣ መንፈሳዊ ደስታም አለ። ደስ የሚለው ማንም ቢኖር እርሱ ይዘምር ይላል ቃሉ። ስለዚህ ደስታ ይኖራል። ግን እንደገና አንዳች መከራ፣ አንዳች ፈተና፣ አንዳች ሐዘን በሚመጣበት ጊዜ የሆነ ግማሽ ከሆነ የቀረ ክፍል ካለ ደግሞም ይኖራል በእኛ ሕይወት ሙሉ አይሆንም ደስታውና ከዛ ተመልሰን ወደ ሐዘን ተመልሰን ወደ ጭንቀት ምናምን እንሄዳለን። ጌታ ኢየሱስ ክርስቶስ ግን ምንም እንኳን እርሱ የሕማም ሰው ቢሆንም በምድር ላይ ብዙ የሚያውከው የሚያስጨንቀው ነገር ቢኖርም ከዚህ ክፉ ዓለም ደስታን ሊነጥቁ የሚችሉ ብዙ አይነት አጋጣሚዎች ቢኖሩም በፍቅሩ ስለሚኖር፣ በአባቱ ፍቅር ስለሚኖር ከዚያ ዘላለማዊ ደስታ ውጭ ሆኖ አያውቅም። ሁሌ ከአባቱ ጋር ባለው ግንኙነት ደስተኛ ነው። እኛም ደስ የማያሰኙ ነገሮች በዙሪያችን ብናይም ብንሰማም እኛንም ቢፈትኑንም ደስታችንን የሚረብሹ ነገሮች ወደኛ ሊመጡ ቢችሉም ግን በዚያ በልባችን ውስጥ እግዚአብሔር ያስገባው የጨመረው ደስታ፣ የክርስቶስ ደስታ ስፍራ ከተሰጠው በቃ ሙሉ ነው። ክብር ለጌታ ይሁን። የማያስደስቱ ነገሮች በሚኖሩበት ሰዓት፣ አሳዛኝ ነገሮች በቤትም በግልም ሕይወት በሀገርም በምንም በሚፈጠርበት ሰዓት ልባችን ውስጥ የተጨመረ የኢየሱስ ደስታ ካለ ግን ሁልጊዜ ሙሉ ነው። ሁልጊዜ ፍጹም ነው፣ ይኖራል። አያችሁ፣ የእሱ ደስታዬ በእናንተ እንዲሆን ማለት የሚኖር ነው። የሚወጣበት ጊዜ የለም። ከገባ ይቀጥላል። ክብር ለእግዚአብሔር ይሁን። ከዚህ በኋላ ያንን በፍቅሬ ኑሩ ያለውን በፍቅሩ የምንኖረው ትእዛዙን በመጠበቅ እንደሆነ ነግሮናል። ያ ትእዛዝ ምን እንደሆነ ይነግረናል። አያችሁት? ቁጥር 12 እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። በቃ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ለብዙ ነገር ነው ይሄ ትእዛዙን መጠበቅ መነሻ የሚሆነው እና ያ ትእዛዝ ምንድን ነው የሚለውን ነገር እዚህ ጋር ሌላ ነገር አላመጣም። ከዚህ በፊት የነገራቸውን ነው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ስለዚህ በፍቅሬ መኖር ማለት ትእዛዜን መጠበቅ ነው ካለን ትእዛዙ ደግሞ እርስ በርስ መዋደድ ነው። እንዴት አይነት ቼይኑ እንዴት እንደሚሰራ ተመልከቱ። ሰንሰለቱ አባቱ እሱን ይወደዋል። አባቱ እሱን በወደደበት ፍቅር እኛን ይወደናል። እኛ ደግሞ እርስ በርሳችን እሱ እኛን እንደወደደ እንዋደዳለን። እኔ እንደወደድኳቸው። ይህንን ትምህርት ከዚህ በፊት በዮሐንስ ወንጌል ምዕራፍ 13 ላይ ነግሯቸዋል። ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይላል። እና እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርት እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ብሏል። የብሉይ ኪዳን የእርስ በርስ ፍቅር የሚገልጸው ሕግ የሚለው ባልንጀራህን እንደ ራስህ ውደድ ነው የሚለው። እዛ ጋር መለኪያው እንደ ራስህ ነው። አዲስ ኪዳን እንኳን ይመሰክራል፣ የገዛ ስጋውን የሚጠላ የለም አይደል እንዴ? ስለዚህ ሚስቱን በሚወድበት ጊዜ እንዲህ እንደ ራሱ አድርጎ ይውደዳት ይላል። እንደ ራስ መውደድ ስህተት አይደለም፣ normal ነው። ግን የበለጠ ፍቅር አለ። ኢየሱስ እኛን እንደወደደን እርስ በርስ መዋደድ፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ። ክብር ለእግዚአብሔር ይሁን። ስለዚህ ይኸው ነው በክርስቶስ ፍቅር መኖር እውነት እኮ ነው። መለኪያው እሱ በወደደን ፍቅር እስከሆነ ድረስ የምንዋደደው ያው የአብ ፍቅር ነው። አያችሁ የደረሰው እኛ ጋር አብ ወልድን የወደደበት፣ በስጋም ሆኖ የወደደበት፣ ከዛ ወልድ እኛን የወደደበት፣ ከዛ እኛ እርስ በርስ የምንዋደድበት። ስለዚህ ያው ፍቅር ነው። በክርስቶስ ፍቅር መኖር ማለት ይሄ ነው። የሚገርም ነው። ይሄንን ተግባራዊ ማድረግ ከቻልን ሁሉም ትእዛዛት በቃ የተጻፈውም ያልተጻፈውም የተነገረውም ያልተነገረውም እግዚአብሔር ደስ የሚሰኝባቸውን ትእዛዛት በሕይወታችን ፈጽመን እንገኛለን። ይሄ ቁልፍ ነው። የሕግ ሁሉ ፍጻሜ ነው ፍቅር ተብሏል። እግዚአብሔር የተባረከ ይሁን። እስከ ምን ድረስ የሚለውን ቁጥር 14 ሲነግረን ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። አሁን ኢየሱስ ወደድኳችሁ ብሏል። ስለዚህ ምን እያደረጋቸው ነው? ወዳጆች እያደረጋቸው ነው። ታዲያ የእርሱ ፍቅር እስከ ሞት ነው፣ ነፍሱን አሳልፎ እስከ መስጠት ነው። በእኛም ዘንድ ያለው የእርስ በርስ ፍቅር እስከ ምን ድረስ ለሚለው መለኪያው ይኸው ነው እና አንደኛ ዮሐንስ ምዕራፍ 3 ላይ ይሄ ነገር በግልጽ ተነግሯል። ከእርስ በርስ ፍቅር ጋር ተገናኝቶ ማለት ነው። ምዕራፍ 3 ቁጥር 16 ላይ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ካለ በኋላ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ይላል። ስለዚህ እስከዚያ ድረስ ነው ልኬቱ በክርስቶስ ፍቅር ስንዋደድ ማለት ነው። ጥሩ። ወዳጆች የሚል ቃል እዚህ ጋር አመጣ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ስለ ወዳጆቹ okay፣ የእሱ ስለሆኑት፣ ስለዚህ ስለ እርሷ ስለ ቤተ ክርስቲያን ማለት ነው፣ የእርሱ ስለሆነችው አሳልፎ ሰጥቷል። እና አሁን ምን አለ? እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ያው እኮ እላይ ያለውን ነው የደገመው። ያዘዝኳችሁን ብትጠብቁ በፍቅሬ ትኖራላችሁ። ወዳጆቼ ማለት እንደዚህ ናችሁ። ምንድን ነው ያዘዘንን መጠበቅ? እርስ በርስ ብንዋደድ። ወገኖቼ በጣም ትልቅ ጉዳይ ነው ይሄ። በጣም እያንዳንዳችን ራሳችንን መፈተሽና ስጋችንን ማሸነፍ የሚገባን ነጥብ ቢኖር ይሄ ነው። እንደ እግዚአብሔር ልጆች አብረን ስንኖር፣ በክርስቶስ ኢየሱስ እንደ ዳኑ አማኞች አንድ ላይ ስንገናኝ ዋነኛው መታወቂያችን የእርስ በርስ ፍቅር ስለሆነ ልብን መፈተሽና በሙላት በውስጣዊ ሰውነት መዋደድ፣ በዚያችው አንዲት መለኮታዊ ፍቅር ተቀባብሎና ተዋዶ መኖር እንዴት መሰረታዊ ነገር እንደሆነ እዚህ ላይ እናያ። የኢየሱስ ወዳጅ የሚያደርገን ይሄ ነው።